ጤና ይስጥልን፣ እንደምን አላችሁ ተመልካቾቻችን። እንኳን ለአዲሱ ዓመት ዘመን ፕሮግራም ነው። የመሻገሪያ ዘመን ፕሮግራም ካለፉት 3 ዓመታት ጀምሮ የአዲስ ዓመት በመጣ ቁጥር በሀገራችን ውስጥ እያጋጠሙን ያሉትን ፈተናዎች እንዴት ተሻግረን ልናልፋቸው እንችላለን የሚሉ ጥያቄዎችን አንስተን የምንነጋገርበት ፕሮግራም ነው። ዘንድሮም እንቀጥላለን። የዛሬው ዝግጅታችን ትኩረት ኢኮኖሚው ነው። በኢኮኖሚ ውስጥ በተለይም በኑሮ ውድነት ውስጥ ያሉ ችግሮችን ተሻግረን በሚቀጥለው ዓመት ወደ ተሻለ ደረጃ እንድንሸጋገር ምን ተስፋ ሰጪ እንቅስቃሴዎች አሉ የሚሉ ጥያቄዎችን እናነሳለን። ይህን ጥያቄያችንን እንዲመልሱ የጋበዝናቸው እንግዳችን ዶክተር ኢዮብ ተካልኝን ነው። ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ ናቸው። አብራችሁን ቆዩ። ዶክተር ኢዮብ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
እንኳን ለአዲሱ ዓመት አደረሶት።
እንኳን አብሮ አደረሰን።
መልካም፣ እንግዲህ ጊዜዎትን ስለሰጡን፣ የተጨናነቀ ጊዜ እንዳለን እናውቃለን። ጊዜዎትን ስለሰጡን ግን እጅግ በጣም አድርገን እናመሰግናለን። ስለመጡም ደስ ብሎናል በጣም። እንግዲህ ከሰሞኑ የተለያዩ እንቅስቃሴዎችን ስታደርጉ እየተመለከትን ነው። በተለይ የኑሮ ውድነቱን ለማረጋጋት በኢኮኖሚ ውስጥ ተስፋ ሰጪ እንቅስቃሴዎች እንዲኖሩ የተለያዩ እንቅስቃሴዎችን እያደረጋችሁ እንደሆነ እየተመለከትን ነው። በተለያዩ ጊዜ ስትገልጹም እንዲሁ እያዳመጥን ያለ ነው። ከሰሞኑ የተደረገውም በተለይ በመሰረታዊ ፍጆታ እቃዎች ላይ የተደረገው የታክስና የቀረጥ ማሻሻያዎችም ለብዙ ሰዎች ተስፋ የሚሰጥ ነው። ከዚህ ስራ ጎን ለጎን ይሄ የታሰበው ብዙ ዋጋ ተከፍሎ ስለሆነ ይሄ የሚደረገው በእያንዳንዱ ዜጋ ኪስ ውስጥ እንዲደርስ፣ እንደታሰበለት ብዙዎችን በፍትሐዊነት ተጠቃሚ እንዲያደርግ እዚህ ጋር የወሰናችሁት ውሳኔ ንግዱ ላይ ባለው ቁጥጥርስ ምን ያህል ቁርጠኛ እንቅስቃሴዎች ይኖራሉ? በተለይ ስርዓታዊ የሆነ ምላሽ ይኖረዋል ወይ? በተለይ በእስካሁኑ ትልቁ ችግር የሆነው ዋጋውን የሚተምኑ ወይም የሚወስኑ ትልልቅ አስመጪ ነጋዴዎች አሉና እነሱን ከመቆጣጠር አንጻር ምን አዲስ ነገር ይኖራል? በሚቀጥለው ዓመት ምን ተስፋ እናድርግ?
ጥሩ፣ እንዳልከው እንግዲህ ባለፈው ሰሞን በጣም ወሳኝ የሚባሉ እርምጃዎች ተወስደዋል። ህዝባችን የዋጋ ግሽበቱን በተመለከተ ተደጋጋሚ ጥያቄ እያነሳ ስለቆየ እና የምናየውም ስለሆነ በየቤታችን የዋጋ ግሽበት ሲያስቸግረን የቆየ የማክሮ ተግዳሮት መሆኑንም በግልጽ ተናግረን እንደ መንግስት ለዚህ የተናበበ መፍትሄ ወደ መፈለግ ነው የገባ ነው። ትልቁ ነገር ግን ይህንን እርምጃ ውጤታማ መሆኑን ማረጋገጥ ያስፈልጋል። እንዳልከው ወደ መሬት ወርዶ የዜጎቻችን ኪስ የዜጎቻችን ቤት መግባቱን ማረጋገጥ በጣም በጣም አስፈላጊ ነው። በተለይ ደግሞ እንዳልከው የንግድ ስርዓቱ ላይ ያለው ችግር፣ ከላይ ያለው የመንግስት ፍላጎትና ከታች ያለው ምላሽ አንዳንዴ የማይናበብ ስለሆነ ይህንን ከመሰረቱ የመቀየር ስራ የሚሰራ ይሆናል። በአሁኑ ጊዜ በተናበበ መልኩ ክልሎችም፣ የከተማ መስተዳድሮችም፣ የንግድና ኢንዱስትሪ ሚኒስቴርም፣ even የማክሮ ቡድኑም እንደ assignment ወስዶ ይሄ ነገር ወደ መሬት ወርዷል ወይ፣ የሸማች የህብረት ስራ ማህበራት በተባለው መጠን እየሰሩ ነው ወይ፣ የመንግስት የልማት ድርጅቶች respond አድርገዋል ወይ፣ የንግድ ማህበረሰቡ የተሰጠውን የታክስ እፎይታ ለሌላ ትርፍ ነው የሚጠቀምበት ወይስ የህዝቡን ኑሮ ለመቀየር ነው ብለን ማረጋገጥ አለብን። ይህንን እንዲያደርጉ አቅጣጫ እያሳየን ነው። ለዚህ ምላሽ የማይሰጥ ካለ ግን ይሄ የህዝብ ጉዳይ ስለሆነ አስፈላጊው እርምጃ የሚወሰድ ይሆናል ማለት ነው።
ከዚህ ከንግድ ስርዓቱ ጎን ለጎን ደግሞ በፋይናንስ ዘርፉ ብዙ እንቅስቃሴዎችም እንዲሁ ሲደረጉ የተመለከትን ነው። ከብሔራዊ ባንክ የተለያዩ መረጃዎች፣ መመሪያዎች ሲወጡ እየተመለከትን ነው። ለምሳሌ ባንኮች ከሚሰበስቡት የተጣራ ብድር ውስጥ በብሔራዊ ባንክ የሚያስቀምጡት መጠባበቂያ ገንዘብ ከ5% ወደ 10% ከፍ ብሏል። የንግድ ባንኮች ለብሔራዊ ባንክ የሚከፍሉት የዓመታዊ ብድር ወለድ ከ13% ወደ 16% ከፍ ብሏል። በባንኮች በእርግጥ መጠኑ የቀነሰ ቢሆንም በባንኮችም በኢንሹራንሶችም፣ ለምሳሌ ኢንሹራንሶቹን ብቻ ብንመለከት ከዓመታዊ ትርፋቸው 15% ለቦንድ ግዢ እንዲያውሉ ግዴታዎች ተጥለዋል። በባንክ ብድሮች ላይ የተለያዩ አዳዲስ ማሻሻያዎች ተደርገዋል እና በፋይናንስ ሴክተሩ ላይ እየተደረገ ያለው ከብሔራዊ ባንክ እየወጡ ያሉ መመሪያዎች ዋና ዓላማቸው ምንድን ነው? ምን ለማድረግ ነው እየተሞከረ ያለው?
አዎ፣ ጥሩ ጥያቄ ነው ያነሳው። እንግዲህ ቅድም እንዳልኩ በተናበበ መልኩ ይህንን ነገር ለመፍታት በገንዘብ ፖሊሲ፣ በ fiscal policy፣ ከአቅርቦት አንጻር፣ ከገበያ ስርዓቱ አንጻር መደረግ ያለባቸው ስራዎች ተናበው መደረግ አለባቸው። ከገንዘብ ፖሊሲ አንጻር አንዱ ስጋት ምንድን ነው?
መንግስት አንደኛ የግሉ ሴክተር እንዲያድግ እንዲስፋፋ፣ በሌላ በኩል ደግሞ የኮሮና ወረርሽኝ በመጣ ጊዜም የኢኮኖሚ እንቅስቃሴው እንዳይገታ ማለት ከፍተኛ የሆነ ገንዘብ ወደ ኢኮኖሚ ውስጥ እንዲገባ አድርጓል። በተለይ በብድር አንጻር ብታይ ከዚህ በፊት የመንግስት የልማት ድርጅቶች ነበሩ በርካታ ብድር የሚወስዱት። ያንን ስናስተካክል እና rebalance ስናደርገው የግሉ ሴክተር የግሉ ዘርፍ ብድር ደግሞ በጣም ነው የጨመረው። ከአጠቃላይ ብድር ውስጥ 70-75% የሚሆነውን የሚወስደው የግሉ ዘርፍ ነው አሁን። ከዛ በላይ የ borrowed money የምንለው አለ። የብሔራዊ ባንክ ወደ ኢኮኖሚ የሚያስገባው ገንዘብ base money የምንለው አለ። እሱ ብቻ ሳይሆን ገንዘብ ይባዛል፣ multiplier የምንለው በዛ መለኪያ ብታይ በጣም ከፍተኛ የሆነ የገንዘብ እንቅስቃሴ ነው የነበረው። ስለዚህ ይህንን ገታ ማድረግ የግድ አስፈላጊ ነበር። ለዋጋ ግሽበት አንዱ አስተዋጽኦ የሚያደርገው የገንዘብ እንቅስቃሴ በመሆኑ ማለት ነው። እነዚህ እርምጃዎች ምንድን ናቸው? ለምሳሌ የ individual lending facility የምንለው ባንኮች ለአጭር ጊዜ የገንዘብ እጥረት ሲያጋጥማቸው የሚበደሩበት የብድር መስኮት ነው። ይሄ ሀሳቡም ይሄ ነው። አጭር ጊዜ ችግር ሲያጋጥመው ባንኩ ለሳምንትም ይሁን ለ2 ሳምንት ተበድሮ ወዲያው እንዲመልስ ነው። ግን ምን ሆነ? ብዙ ባንኮች ይሄንን እንደ ዋና የብድር መደበኛ አድርገውት ገንዘቡን ይወስዱትና ከፍ ባለ ወለድ ለሌላ ጉዳይ ያበድራሉ። ይሄ ትክክል አይደለም። ይሄንን ማስተካከል ስለሚያስፈልግ ይሄንን discourage ለማድረግ፣ ይሄን እንዳያደርጉ ለማድረግ የወለድ መጠኑን ከፍ ተደረገ ማለት ነው። Of course ይሄ economy cost አለው? አዎ ይኖረዋል። ስታበድር ሌላ የቢዝነስ እንቅስቃሴ አለ፣ የኢኮኖሚ እድገቱን ያሳልጣል። ግን ዋነኛው ተግዳሮት የዋጋ ግሽበት ነው ብለን ስንል ዝም ብሎ በቁጥር የሚገለጽ የኢኮኖሚ እድገት ሳይሆን የዜጎችን ኑሮ የቀየረ ጥራት ያለው እድገት አይደለም ያለው፣ qualitative፣ ያንን ማረጋገጥ አለብህ። ስለዚህ ያ ባልሆነበት ሁኔታ ያዝ አድርገህ even እድገቱን ቢቀንሰው፣ አንዳንድ activity ቢቀዛቀዝም ያ ስራ የድሃውን ህይወት የሚቀይር ከሆነ conscious የምታደርገው ነገር ነው ማለት ነው። ይሄ እንግዲህ የመጀመሪያው እርምጃ ነው። በአጠቃላይ ይሄ እንቅስቃሴ እየታየ ተጨማሪ እርምጃዎች ካስፈለጉ የሚደረጉ ይሆናል። ከውጭ ምንዛሪ ጋር በተገናኘ የምንሰራውንም ስራ አንድ ላይ ደርበን ስናየው በአጠቃላይ ዋጋ ግሽበቱን ከመሰረቱ ለመፍታት የሚያግዘን እርምጃ ነው ማለት ነው።
እንግዲህ ወደ ኋላ ለመልሶትና ይሄ የኑሮ ውድነቱ ላይ የሚደረገው እንቅስቃሴ አንዱ ጥረት ቅድም እንደተነጋገር ነው የሸቀጦቹን ዋጋ መቀነስ ነው። በሌላ በኩል ደግሞ የሚሰራው ስራ የዜጎች የመግዛት አቅምን ደግሞ መጨመር ነው። እሱ ምን አይነት ተስፋ ሰጪ እንቅስቃሴዎች አሉት በተለይ ለሚቀጥለው ዓመት?
አዎ፣ ይሄ እንግዲህ የጥራት ያለው እድገት ስትል አንዱም ለዜጎች ህይወት መለወጥ ባመጣው አስተዋጽኦ ነው የምትለካው። ለምሳሌ በእነዚህ እንቅስቃሴዎች ውስጥ ምርታማ ዘርፎች ላይ በጣም ትኩረት አድርገን ነው የቆየ ነው። እንደምታየው ግብርና ምን ያክሉን የህብረተሰቡን ክፍል እንደያዘ የምታውቀው ነው። ግብርና ላይ ያደረግነው ኢንቨስትመንት፣ የገነባናቸው መስኖዎች፣ የሰጠነው የቀረጥ ነፃ መብት ግብርናው እንዲስፋፋ ሰፋ ባለ መልኩ የማህበረሰቡን ህይወት የሚቀይር ነው የሚሆነው። ተጨማሪ ምርት እያመረተ ስላለ ተጨማሪ ገቢ እያገኘ ነው ማለት ነው። ሁለተኛ የኢንዱስትሪ ፖሊሲያችንን የተሳለ ቢላዋ አድርገነዋል። አሁን ሀገር በቀል የኢንዱስትሪ አቅማችንን ገንባ፣ ኢንዱስትሪ ይስፋፋ፣ ለዛ የሚያግዝ የፖሊሲ ግብዓት ሲኖረው ብለን ስንል ብዙ ስራ የመፍጠር፣ ብዙ አዳዲስ ኩባንያዎችን ማቋቋም ነው ማለት ነው። ይሄ የዜጎችን የመግዛት አቅም እየጨመረ ይመጣል። ከዛ በኋላ እንግዲህ ያ አቅም እየጨመረ ሲመጣ የመንግስት ሰራተኛውንም ከዛ ጋር አብረህ የምታየው ይሆናል ማለት ነው። ግን የዜጎች የመግዛት አቅም በተጨመረ ደሞዝ ብቻ ሳይሆን የሚለካው በተቀነሰም ወጪ ነው። አሁን ገቢ ይቀንስ ብለን በዘይት በስንዴ ላይ የተደረገው ድጎማ በለው፣ በሌላ አንጻር ድጎማ ነው። ይሄ የመግዛት አቅሙን የሚጨምር ነው የሚሆነው ማለት ነው።
ትልቁ መፍትሄ ግን የሚጠበቀው እናንተም በተደጋጋሚ እንደምትሉት ብዙ ባለሙያዎችም እንደሚያነሱት ትልቁ መፍትሄ ምርትን መጨመር ነው። በተለይ የሀገር ውስጥ ምርትን በመጨመር የገቢ ንግድን በመቀነስ ከዛ ምርትን በደንብ በማስፋት ነው ዘላቂ መፍትሄ የሚገኘው ይባላል። እና በእርግጥ ረጅም ጊዜ ስራ የሚፈልግ ጉዳይ ቢሆንም ጠበብ አድርገን ከተመለከትነው ግን ለሚቀጥለው ዓመት ይህንን ሀሳብ ለማሳካት የሚያስችል በተለይ ከምርት መጨመር አንጻር ምን አዲስ ነገር ሊኖር ይችላል?
በጣም በጣም ለልቤ ቅርብ የሆነ ጥያቄ ያነሳው በጣም ጠቃሚ ነገር ነው።
ምርትና ምርታማነትን ማሳደግ የረጅም ጊዜ ጉዳይ ነው ይባላል ነው በአንድ በኩል፣ ግን አይደለምም በሌላ በኩል ደግሞ እንደ ኢትዮጵያ ላለ ሀገር ሰፊ ያልታረሰ መሬት ያለማ ውሃ ላለው ሀገር በአጭር ጊዜ የምሰራቸው ስራዎችም ትርጉም ያለው ለውጥ ሊያመጡ ይችላሉ። አሁን ግብርና ሚኒስቴር በዚህ ሳምንት የሚያቀርበው አንዱ አጠቃላይ እቅድ ምንድን ነው? የትኛው ቦታ ላይ የትኛውን ምርት እንዴት መጨመር እንችላለን በአመቱ ውስጥ። ይሄ የረጅም ጊዜ እቅዱን ተወው። ይህ ለምን ይጠቅማል መሰለ? አሁን የዋጋ ግሽበት ውስጥ ብዙውን ሰው ያማረሩ ምርቶች ይታወቃሉ፣ ብዙ አይደሉም። እነዚህን ነገሮች ባናበበ መልኩ አጠቃላይ የምርት አቅማችንን እነዚህ ምርቶች ላይ ብቻ ባተኮረ መልኩ እንዴት እናሳድግ የሚል ሰፊ እቅድ ተዘጋጅቷል። ይሄ ደግሞ ትኩረት የተሰጠውና ተስፋ ሰጪም እርምጃ ነው።
እንግዲህ ከሰሞኑ ሌላ መነጋገሪያ ሆኖ የቆየው ጉዳይ የሀገሪቱ የእዳ ጫና ጉዳይ ነው። 2.4 ትሪሊየን ብር ደርሷል የሀገሪቱ ዕዳ ጫናና በጣም ከፍተኛ ነው፣ መንግስትም ከሚቋቋመው በላይ ነው የሚሉ መረጃዎች ይወጣሉ። በሌላ በኩል ደግሞ ከአጠቃላይ የሀገራዊ ምርቱ አንጻር ከታየ እንደውም ከ37% ወደ 27% ያህል ቀንሷል እንደውም እዳው የሚሉ አሉ። ሁለቱ መረጃዎች የተቃረኑ ናቸው ወይስ እንዴት ነው የምትመለከቷቸው?
አዎ፣ የተቃረኑ ናቸው። ምንድን ነው የሆነው? ሰዎች in nominal terms ቁጥር አጠቃላይ ለምሳሌ የምንዛሬ ለውጥ ባደረግ ቁጥር የውጭ ያለ ዕዳ በብር ስትገልጸው በተወሰነ መጠን ቁጥሩ መጨመሩ የማይቀር ነው። ይህንን ቁጥር አንስተው የኢትዮጵያ አጠቃላይ የዕዳ ጫና ጨምሯል የሚል ስሜት የፈጠረባቸው አሉ። በጣም የተሳሳተ መረጃ ነው። In fact በጣም በሚገርም ሁኔታ ነው የኢትዮጵያ የዕዳ ጫና የውጭውም የሀገር ውስጡ የቀነሰው። ከመቶኛ ከአጠቃላይ ሀገራዊ ገቢ በመቶኛ ስታሰላው አሁን ወደ 50 ነጥብ 51%፣ 50 እስከ 51% ወዳለው ወርዶ ነው ያለው በሰኔ 2013 ቆጠራ መሰረት። ይሄ በጣም ትልቅ ቅናሽ ነው። እንግዲህ ከ60 10 percentage point፣ 9 percentage point ማለት በየትኛውም ሀገር መለኪያ በጣም ትልቅ ነው። ከዛ ውጭ በላይ ደግሞ ቅድም እንዳልከው አንተ ያነሳው ቅድም የውጭውን ዕዳ ነው። የውጭው ዕዳ በዛው መጠን ነው የቀነሰው። ግን በጣም በጣም more importantly ጠቃሚ ነገር መሰለ ይሄ የዕዳ ከአጠቃላይ ሀገራዊ ገቢ ጋር ያለው ቁጥር ብዙም ትልቅ ነገር አይደለም። በኢትዮጵያ context ገና አቅም አለን። 200%፣ 300% የሚበደረው አሉ። የሚያሳስበው እሱ አይደለም። የሚያሳስበው የዕዳ ክፍያ ከወጪ ንግድ ያለው ስሌት ነው። Debt service to export ratio የምንለው ይሄ ወደ 2-3 percentage point መሻሻል አሳይቷል። በጣም በጣም ትልቅ ነገር። ለምንድን ነው የሆነው? ምንም እንትን የለው። አንደኛ የውጭ ዕዳ አቁምን፣ የከፍተኛ ወለድ የሚከፈልባቸውን ዕዳዎች አቁምን። ሁለተኛ ኤክስፖርት የወጪ ንግዳችንን ጨምረን በዚህ ዓመት እኮ 600 ሚሊዮን ዶላር፣ more than half billion ነው በኤክስፖርት የጨመርነው። በጣም ትልቅ ቁጥር ነው። በየትኛውም ዓመት ውስጥ በአንድ ጊዜ ይሄን ያክል ኤክስፖርት ጨምሮ አያውቅም። ይሄ ምንድን ነው የሚያሳይ? የኢትዮጵያ የዕዳ ጫና የሚባለው ወሬ በሙሉ ትልቁ ሌላ ነገር ትተህ አንተ ሁሌ ማየት ያለብህን ስታይ የውጭ ንግዱ ጨመረ ወይ፣ የዕዳ ክፍያው ከውጭ ንግድ ጋር ያለው ጥምረት ይሄ እየቀነሰ ነው የመጣው። የሚቀጥለው projection የሚያሳይ ደግሞ በዚህ ሁኔታ ከሄድን አሁን ኤክስፖርትን ኢትዮጵያ ውስጥ መጨመር አልፈልግም ብትልም አትችልም። ስንት ቢሊየን የተተከለው ቡና አንዳንዱ አሁን በዚህኛው ዓመት በ2014 ይደርሳል። አቮካዶ ላይ ያሰብናቸው የኤክስፖርት ስራዎች አሉ። በማዕድን ዘርፍ የፈጠርነው መነቃቃት በሺዎች በሺህ percentage እየጨመረ ነው። ይህን ቁጥር ምንም ልታደርገው አትችልም። የኢኮኖሚ ማሻሻያው ያመጣ ውጤት ነው። በዚሁ momentum በዚሁ አቅም ይቀጥላል እንጂ ሊቆም የሚችል ነገር አይደለም። ይሄ የዕዳ ጫናውን ጉዳይ completely ተራ ነገር ያደርገዋል። በጣም በጣም ተስፋ ሰጪ ነው። Actually በጣም የሚያበረታታ ውጤት። ይሄ ሆኖ ደግሞ ከባድ ዓመት ከፍተኛ የሆነ የሰላምና መረጋጋት ችግር በነበረበት ዓመት መሆኑ ምን ያክል ጠንካራ የኢኮኖሚ መሰረት እንደገነባን የሚያሳይ ነው።
ከዚህ ጋር ተያይዞ ከውጭ ጫና ጋር ተያይዞ የውጭ ንግዱን ምን ያህል ጉዳቱ ሊጥለው ይችላል የሚሉ ስጋቶች ይሰማሉ። እዚህ ጋር ላነሳ የፈለግኩት ጥያቄ በሚቀጥለው ዓመት የሳፋሪኮም ኢንቨስትመንት አንድ እርምጃ ወደፊት ተራምዶ ኢንቨስትመንቱ እንደሚጀምር ሰምተናል እና በሚቀጥለው ዓመት በአጠቃላይ በቴሌኮም ዘርፍ ያለው ኢንቨስትመንት ለኢትዮጵያ ኢኮኖሚ ትርጉሙ ምንድን ነው? ምን አዲስ ነገሮችስ ይኖራሉ?
ጥሩ ነገር ነው ያነሳው። ይህ በቴሌኮም ዘርፍ የተሳካ ማሻሻል ያደረግነው እንዳነሳው አንደኛ ኢትዮ ቴሌኮም ከተኛበት ተቀስቅሶ ዛሬ ውድድር የሚያሰጋው ተቋም ሳይሆን ተወዳዳሪዎች የሚፈሩት ተቋም መሆን ይችላል። በጣም በጣም የሚያኮራ ስራ ነው ኢትዮ ቴሌኮም management የሰራው። በነገራችን ላይ ይህንን ተቋም ምን ያክል እንደቀየረው ስታይ ሁሉ ጊዜ ይህን ነገር ሳነሳ ይገርመኝ ራሴም ስለሚገርመኝ ነው። አንዳንዱ ነገር አንድ ተቋም ከዚህ አበዳሪው አላናግርህም ይለው የነበረ ተቋም ከዚህ ደረጃ ተነስቶ ዛሬ በየትኛውም መለኪያ ከዓለም ዋና ዋና ቴሌኮም ድርጅቶች ውስጥ መሰለፍ መቻሉ ማሻሻያው ያመጣው ውጤት ነው። So የሚቀጥለው ዓመት ይሄ ተጠናክሮ የሚቀጥልበት ኢትዮ ቴሌኮም ሌላ ተጨማሪ አጋር ያገኛል። እንደምታውቀው 40% ስለሚሸጥ ተጨማሪ አቅም የሚያገኝበት ነው የሚሆነው። ይሄና የሳፋሪኮም group ደግሞ ባለፉት 2 ሳምንታት ውስጥ እዚህ ነበሩ፣ አይተሃል። ስራቸውም በተቀመጠው schedule እያጣደፉ እየሰሩ ነው ያሉት። So ትልቅ የውድድር አመት ነው የሚሆነው ማለት ነው። ይህ የቴሌኮም ሴክተሩን የበለጠ እንዲሰፋ በአንድ በኩል ሴክተሩ እንዲያድግ፣ በሌላ በኩል ደግሞ ሌሎች ዘርፎች ትልቅ አስተዋጽኦ እንዲኖረው ያደርጋል። ግን የሚቀጥለው ዓመት ካነሳ ይሄ ብቻ አይደለም። በጣም ትልልቅ ስራዎች የሚሰሩበት ዓመት ነው። ካፒታል ገበያ መቋቋም የምንጀምርበት ዓመት ነው። ስለዚህ በጣም ይሄ ደግሞ ከመሰረቱ አጠቃላይ የፋይናንስ ስርዓታችንን የሚቀይር ነገር ነው። እንዲሁም በሌሎች ዘርፎች በኢነርጂ፣ በስኳር የያዝናቸው ማሻሻያዎች የሚያልቁበት ዓመት ስለሚሆን ትልቅ የእድገት አቅም የሚፈጥርልን ይሆናል ማለት ነው።
እንግዲህ ከዚህ ጎን ለጎን ብዙ ወጪዎችም አሉ። ያለው ሀብትም በጣም ውስን ነው። ይህንን ቆጥቦ ከመጠቀም አንጻር ካለው በርካታ ሁኔታ አንጻር ቁጠባ ምን ያህል ትኩረት የሚሰጠው ነገር ነው? በተለይ በተቋማት በመንግስት ተቋማት የሚደረገው ቁጠባ ምን ሊመስል ይችላል? በአጠቃላይ በገቢ ንግዱና በወጪ ንግድ ውስጥ ያለውን ሰፊ አለመመጣጠን ለመቅረፍ ወይም እሱን ሚዛን ለመጠበቅ በቅንጦት እቃዎች ላይ፣ በጣም አንገብጋቢ ባልሆኑ እቃዎች ላይ ሊደረጉ የሚችሉ የታሰቡ ምን ነገሮች አሉ ለሚቀጥሉ ዓመት?
አዎ፣ ጥሩ ነገር ያነሳው። የአጠቃላይ ቁጠባ በጣም በጣም አስፈላጊ ነው። ያሁን ገቢ በ20% ጨመረ ሰበሰብን የምንለውን ያክል ወጪያችንን ካላስተካከልን ያው ትርጉም የለውም። የሰበሰብከው ገቢ ውጤታማ በሆነ ነገር ላይ መዋል አለበት። እንደ ሌላ ጊዜ ግን ወጪ ቆጥቡ ተብሎ የሚተውበት ባለመሆኑ በዚህኛው ዓመት የመንግስት መዋቅር ላይ ወጪ መቆጠብ የሚያስችል አዲስ አደረጃጀት እየተሰራ ነው ያለው። በነገራችን ላይ የመንግስት አደረጃጀት ከመሰረቱ የሚቀይር አዲስ አደረጃጀት ተግባራዊ ይደረጋል። ዝርዝሩ በፕላንና ልማት ኮሚሽን እየተሰራ ያለ ነው። ገቢና ወጪ በተመለከተ የ rocket science አይደለም፣ ግልጽ ነው። የኢትዮጵያን balance of payment ከፋፍለህ በደንብ ብታየው ምኑ ጋ ምን ባደርግ አስተካክላለሁ የሚለው ነገር ግልጽ ነው። አላስፈላጊ የገቢ ምርቶችን መቀነስ አለብን። የቱ ነው ትልቅ፣ የቱ ነው አላስፈላጊ፣ እሱ እንዴት እንቀንሰው የሚለው ደግሞ የጀመርነው ስራ ነው። አንዳንድ ነገሮችን በሀገር ውስጥ ምርት የመተካቱ ስራ በዚህ ረገድ ያግዛል ማለት ነው። ሁለተኛ የውጭ ምንዛሪ አስተዳደሩ ላይ የምንሰራው ማሻሻያ የውጭ ምንዛሬ በቁጠባ የምንጠቀመው ሀብት ስለሆነ ጠቃሚ ነገር ላይ ብቻ መዋሉን እንድታረጋግጥ ያግዛል። እነዚህ ነገሮች ተናበው እንግዲህ የንግድ ሚዛኑን እያስተካከሉ ይመጣሉ ማለት ነው።
በሀገሪቱ ውስጥ ጦርነት አለ፣ የውጭ ጫና አለ፣ ኮቪድ አለ፣ ኢኮኖሚያዊ አሻጥሮች በስፋት አሉ። ይሄ ሁሉ ባለው ውስጥ ኢኮኖሚው እየተንቀሳቀሰ ነው። ምንድን ነው የሚያንቀሳቅሰው ብለው የሚጠይቁ ሰዎች አሉ። ምንድን ነው ሚስጥሩ እየተንቀሳቀሰ ያለው? ነገር ግን እነዚህ ተጽዕኖዎች ደግሞ በሚቀጥሉ ዓመትም ሊቀጥሉ የሚችሉ ናቸውና ኢኮኖሚው እነዚህን ሁሉ ጫናዎችስ ተሸክሞ እንዴት ነው የሚቀጥለው? እስካሁንስ እንዴት መጣ?
ኢኮኖሚ እንቅስቃሴው እንዳለ በግል ከሚሰማህ በላይ የምታየው ነው፣ feel የምታደርገው ነው። የአመቱ አጠቃላይ ውጤት ያሳየ ነው። አሁን የውጭ ንግዱ ምን ታደርገዋለህ? የምታየው ቁጥር ነው። በዚህ መጠን ነው ያደገው። የገቢ አቅማችን እንዴት እንዳደገ ያሳያል።
በግብርና ምርት ዘርፍ የነበረው ምርታማነት እንዴት እንደጨመረ በቁጥር ያየነው ነው። In fact በነገራችን ላይ ግብርና በተመለከተ እንደሌላው ጊዜ sample ሳይሆን እንደ እድገቱ ምን ያክል ነው የሚለውን በደንብ ለማወቅ የኢትዮጵያ ስታቲስቲክስ ኤጀንሲ survey ነው ያደረገው። ሙሉ ቆጠራ ማለት ነው። የትኛው ቦታ ስንት መሬት እንደገና ወደ ግብርና ውስጥ ገባ የሚለውን በአዲስ መልኩ እንዲቆጥር ነው የተደረገው እና የተጨበጠ ውጤት ነው የታየበት ልልህ ፈልጌ ነው። ገቢ ለማሻሻል የግድ የፖሊሲና የአስተዳደር ማሻሻያ ማድረግ አለብን ነው አይደለም? እንደ ነገሩን ገልብጠህ አስበው። ይሄ ባናደርግ ኖሮ በዚህ አስቸጋሪ ሁኔታ ውስጥ ገቢ ከየት ይመጣ ነበር ብለህ መጠየቅ ነው። አይመጣም ነበር። በሌላ መልኩ ደግሞ ትርጉም ያለው ጦርነት ውስጥ ህወሓት የሚባለው ቡድን ባያስገባ ኖሮ ደግሞ እና እነዚህ ጫናዎች ኖሮ ደግሞ ምን ያክል ከዚህም በላይ ሊያድግ ይችል ነበር የሚለውን ያሳያል። ሰው መልሱ የኢኮኖሚውን አቅም አውቆ ለዛ የሚያስፈልገውን ማሻሻያ በመስራት ረገድ የተሰራው ስራ ውጤታማ እንደነበረ ነው የሚያሳየው። ቢያንስ ኢኮኖሚውን ታድጎታል። ይህን ከባድ ጊዜ ሳይንገዳገድ እንዲያልፍ አድርጎታል።
እንግዲህ ከሚደረጉ የቁጥጥር ስራዎች፣ የፖሊሲ የስትራቴጂ ስራዎች ጎን ለጎን የህብረተሰቡ ተሳትፎ በጣም አስፈላጊ ነውና ኢኮኖሚያዊ ሀገር ወዳድነት፣ ኢኮኖሚያዊ አርበኝነት ምንድን ነው? ከህዝቡ ምን አይነት ትብብር ነው የሚያስፈልገው? የጋራ ጉዳይ ስለሆነ በሀገር ውስጥም ከሀገር ውጭም ያለው፣ በተቋማትም በግለሰብም ደረጃ ያለው፣ ነጋዴውም፣ ሸማቹም፣ ገዢውም አንድ ላይ።
ምን አስታወስከኝ መሰለህ? በጣም ረጅም ጊዜ ይሆናል። I think probably ገና ከትምህርት ቤት እንደወጣው ጋዜጠኛ አልነበርኩም፣ ግን article መጻፍ እወድ ነበር እና one of the first articles የጻፍኩት አንድ ትውልድ ዋጋ መክፈል አለበት የሚል፣ የ generation to sacrifice የሚል። ምንድነው ሀሳቡ መሰለ? በየትኛውም ዓለም በየትኛውም ሀገር የእድገት ታሪክ ውስጥ አንድ ትውልድ በቃን ወደሚቀጥለው ደረጃ እንሂድ ብሎ ሲጨክን ሲወስን መሰረታዊ ለውጥ ማምጣት ይቻላል። እኔ ይሄ ጊዜ እንደዛ ጊዜ ነው ይመስለኝ። ይሄ ትውልድ፣ ይሄ አሁን ያለው ትውልድ የደቀቀች ድሃ ማንም እንደፈለገ ቀደም ያልከው አይነት ተጽዕኖ በውስጥ ጉዳይ እየገባ የሚፈተፍት ዓለም የማይቀበል፣ በራሱ የሚኮራ፣ ራሱን የሚችል ጠንካራ ሀገር መገንባት አለብኝ ብሎ መቁረጥ አለበት። ኢኮኖሚያዊ ምንድን ያልከኝ? ጥሩ ጥያቄ ነው።
ኢኮኖሚያዊ አርበኝነት።
ኢኮኖሚያዊ አርበኝነት ያልከው ቃል እኔ የማየው በዚህ አንጻር ነው። ኢኮኖሚያዊ አርበኝነት ማለት selfless ሆነ አንዳንዴ በጣም ግለኝነት ካጠቃው የግል ጥቅም ወጥተህ ዘላቂ ነገር እንዴት ላምጣ ብለህ ማሰብ ነው የሚጠይቅ ነው። ይሄ እንግዲህ በየደረጃው ይወርዳል ማለት ነው። ነጋዴው ዛሬ 100 200% አትርፌ ድሃውን ያለ ምግብ ሳይበላ እንዲያድር ባደርግ ነው የሚሻለው ወይስ መጠነኛ ትርፍ አትርፌ ያ የድሃ ልጅ በልቶ ጠግቦ ነገ ትልቅ ኢንጂነር ሆኖ የኔን ስራ የሚመራ ወይም ከኔ የተሻለ ስራ የሚሰራ ቢሆን ይቻላል ብሎ ማሰብ ነው የሚኖርበት ማለት ነው። አምራቹ፣ አርሶ አደሩ፣ ኢንዱስትሪ ውስጥ ያለው የአጭር ጊዜ እይታውን ትቶ እንዴት ነው ዘላቂ የሆነ አቅም መገነባው ብሎ ማሰብ ይኖርበታል ማለት ነው። በዚህ ጊዜ ስግብግብነት፣ የትርፍ ለማግኘት መሞከር በጭራሽ ሀገር እንደ መክዳት መታሰብ ያለበት ነገር ነው።
የመጨረሻ ጥያቄ ባጭሩ እንዲመልሱልኝ። ከ3 ዓመት በፊት መንግስት ካዝናው ባዶ እንደነበር፣ ደሞዝ ለመክፈል ሁሉ እንደሚቸገር ስንሰማ ነበር። አሁን የመንግስት ካዝና እንዴት ነው?
Well፣ ጥሩ ጥያቄ ነው ያነሳው። በጥቅሉ መንግስት ባለፉት 3 ዓመታት የሄደበት ርቀት I think በቅርበት ለምናየው ሰዎች በራሱ ተአምር ነው። አንደኛ አጠቃላይ የገቢ አቅማችን ምን ያክል እንደጨመረ የምታየው የተወሰኑ የሀገራችን ክፍሎች ዛሬ ገቢ ሳይሰበሰብ ታክስ መሰብሰብ የማይቻልበት ሁኔታ አለ። ለምሳሌ ባለፈው 9-10 ወር ትግራይ ክልል አካባቢ ገቢ ስንሰበሰብ አልነበረም። ግን የአመቱን እቅድ ከሌሎች አካባቢዎች ማሳካት የቻልበት ሁኔታ ነው ያለው። ጠንካራ የደህንነትና የመከላከያ ተቋማት ገንብተን፣ አዳዲስ የእድገት ምንጮችን አውጥተን፣ እዚሁ ላይ invest ያደረግን፣ እንግዲህ ስንት የ irrigation ፕሮጀክት፣ ስንት መንገድ እንደተሰራ የምታውቀው ነው፣ በየጊዜው ሪፖርት የምታደርገው ስለሆነ ጠንካራ አቅም መፍጠር መቻል ጀምረናል። ግን ገና ይቀረናል። ገና ይቀረናል። ለምንድን ነው? አጠቃላይ ካላት የኢትዮጵያ አቅም አንጻር መች ተነካ እና ለዚህ ነው በሚቀጥሉት ዓመታት እዚህ ላይ አጠናክረን መስራት ያለብን።
ግን ችግር መቋቋም የሚችል ጠንካራ ኢኮኖሚ እንደገነባ እንታያለን። አሁን ኢትዮጵያ ኢኮኖሚ ላሽቋል፣ ጦርነት ነው የሚሉ ሰዎች ምን እንደጻፉ ስታይ ከዛ በኋላ ግራ ይገባቸዋል። ምንም ነገር ሊያነሱ አይችሉም። ቢበዛ የሚሉት ኑሮ ተወደደ ነው። ከዛ ውጪ ገቢ ቀነሰ ሊሉ አይችሉም። የመንግስት ልማት ድርጅቶች ከሰሩ ሊሉ አይችሉም። ምክንያቱም አክሳሪ የነበረው የመንግስት ልማት ድርጅት ግማሹ ዛሬ አንዱ እንኳን ኪሳራ የለበትም። ጭራሽ እንደምታየው ለተለያየ የመንግስት ስራ ድጋፍ የሚያደርጉ ተቋማት ሆነው ተገንብተዋል። ጠንካራ መንግስት መገንባት እንደቻለን የሚያሳይ ነው። አጠቃላይ የሪፎርሙም ውጤት ነው ብዬ ነው የማየው። በአጠቃላይ ያየ መዘንጋት የሌለብን ይሄ ማሻሻያ በትውልድ ውስጥ አንድ ሊመጣ የሚችል ነገር ነው። ፖለቲካውንም፣ ኢኮኖሚውንም፣ ማህበራዊ ችግር በተናበበ መልኩ ከመሰረቱ በትዕግስት የፈታ ማሻሻያ ስለሆነ የኢኮኖሚ አቅማችን ጨምሯል። ከዚህ በላይ ግን በጣም በጣም መጨመር የሚችልበት አቅም አለው።
መልካም፣ እንግዲህ በወፍ በረር ለመመልከት ሞክረናል። የመሸጋገሪያ ጊዜ ላይ ስላለን፣ የበዓል ወቅትም ስላለ ስለሆነ ጠለቅ ያሉትን ጉዳዮች ደግሞ በዓመት ውስጥ እየተገናኘን በሌሎች ፕሮግራሞችም ጠለቅ ብለን የምንመለከት ይሆናል። ለአሁኑ ግን በጣም እናመሰግናለን ለጊዜዎት። መልካም በዓል፣ መልካም አዲስ ዓመት ይሆንልዎ።
እኔም በጣም አመሰግናለሁ። እናንተም ለሰጣችሁኝ እድል አመሰግናለሁ። ለኢትዮጵያ ሕዝብ በሙሉ መልካም አዲስ ዓመት ማለት እፈልጋለሁ። አዲስ ዓመት really ብዙ ችግራችንን ወደኋላ የምንተውበትና የጀመርነውን የብልጽግና ጉዞ አጠናክረን የምንቀጥልበት ዓመት እንዲሆን ያለኝን ምኞት መግለጽ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። ተመልካቾቻችን፣ እናንተም አብራችሁን ስለቆያችሁ፣ ስለተመለከታችሁን እጅግ በጣም አድርገን እናመሰግናለን። በያላችሁበት መልካም በዓል።